የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ምርጫ ቦርድ ኢሰፓን በሀገራዊ ፓርቲነት ለማስመዝገብ የቀረበለትን ማመልከቻ ውድቅ አደረገ። 1 ኪሎ ግራም ቡና ከ47 ሺህ ብር በላይ በሆነ ዋጋ ተሸጠ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ወታደራዊ ጥቃት ተከፍቶብኛል አለ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ምርጫ ቦርድ ኢሰፓን በሀገራዊ ፓርቲነት ለማስመዝገብ የቀረበለትን ማመልከቻ ውድቅ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰርቶ አደሮች ፓርቲ ኢሰፓን ለመመስረት የቀረበለትን ማመልከቻ ሳይቀበለው መቅረቱን አስታውቋል። ቦርዱ ማመልከቻውን ያልተቀበለው ሊመሰረት የታሰበው ፓርቲ ከዚህ በፊት በኢትዮጵያ የፖለቲካ መስክ ህያው ከነበረ የፖለቲካ ድርጅት ጋር ተመሳሳይ ስያሜ ያለው በመሆኑና ኢሰፓ የተባለው ድርጅት እስካሁንም ጸንቶ ባለ አዋጅ እንዲፈርስ በመደረጉ ምክንያት መሆኑን አስታውቋል። ምርጫ ቦርድ ይህን ያለው ፓርቲውን ለመመስረት ለቦርዱ ማመልከቻ ላስገቡ አስተባባሪዎች ማክሰኞ ነሐሴ 17 ቀን 2014 ዓ.ም በጻፈው ደብዳቤ ነው። በደርግ ዘመነ መንግስት ገዢ ፓርቲ የነበረው ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች ሀገር አቀፍ የፖለቲካ ፓርቲ ጊዜያዊ ምዝገባ ፍቃድ እንዲሰጣቸው ለምርጫ ቦርድ ማመልከቻ ያስገቡት ባለፈው ግንቦት ወር መጨረሻ ላይ ነበር። ብሔራዊ ምርጫ ቦርድ ሰኞ ነሐሴ 16 ባደረገው ስብሰባ የፓርቲው አደራጆች ባቀረቡት ማመልከቻ ላይ ውሳኔ አሳልፏል። አስተባባሪዎቹ ማመልከቻ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጁ ላይ ከተቀመጡ ድንጋጌዎች አንጻር መመርመሩን የገለጸው ቦርዱ በአዋጁ መሰረት በኢሰፓ ስም ሀገራዊ ፓርቲ ለማስመዝገብ የቀረበለትን ጥያቄ ውድቅ ማድረጉን አስታውቋል። በተያያዘ ዜና ምርጫ ቦርድ የቀረበለትን ሌላኛውን የህዝበ ውሳኔ ማደራጀት ጥያቄ አስመልክቶ ውሳኔ ማሳለፉን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት ያቀረቡትን ጥያቄ ተከትሎ ከፌዴሬሽን ምክር ቤት ለቦርዱ የቀረበለትን የህዝብ ውሳኔ ማደራጃ ጥያቄ አስመልክቶ ውሳኔ ማሳለፉን አስታውቋል። የፌዴሬሽን ምክር ቤት ነሐሴ 12 ቀን 2014 በጻፈው ደብዳቤ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት የሚገኙ ስድስት ዞኖች ማለትም የጋሞ፣ ወላይታ፣ ጎፋ፣ ጌዲዮ፣ ኮንሶና የደቡብ ኦሞ ዞኖች እንዲሁም አምስት ልዩ ወረዳዎች ማለትም የቡርጂ፣ የአማሮ፣ የደራሼ፣ የባስኬቶና የአሌ ምክር ቤቶች አንድ የጋራ ክልል ለመመስረት ወስነው ጥያቄ ስላቀረቡ በ3 ወር ጊዜ ውስጥ ህዝበ ውሳኔ በማደራጀት ውጤቱን ለምክር ቤቱ እንዲያቀርብ ለምርጫ ቦርድ ማሳወቁን ገልጿል። ቦርዱም ጉዳዩን አግባብነት ካላቸው ህጎች አንጻር መመልከቱን አስታውቋል። በዚህም መሰረት ይህን ህዝበ ውሳኔ ለማደራጀት እንደ ግብአት ሆኖ ለቦርዱ ያገለግል ዘንድ ከላይ የተገለጹት የስድስቱ ዞኖችና የአምስቱ ልዩ ወረዳዎች በየራሳቸው ምክር ቤቶች ህዝበ ውሳኔውን በጉዳዩ ላይ የሰጧቸውን ውሳኔዎች፣ ውሳኔያቸውን ለማስፈጸም ለፌዴሬሽን ምክር ቤት ያቀረቧቸውን ጥያቄዎች እንዲሁም አያይዘው ለምክር ቤቱ የላኳቸው ሌሎች ሰነዶች እንዲላኩለት ምክር ቤቱን ጠይቋል። 1 ኪሎ ግራም ቡና ከ47 ሺህ ብር በላይ በሆነ ዋጋ መሸጡ ተሰማ። በዘንድሮ የባለልዩ ጣዕም የቡና ቅምሻ ውድድር ወይም Cup of Excellence 2022 ውድድር ላይ በኢትዮጵያ ታሪክ ተሰምቶ በማይታወቅ ሁኔታ 1 ኪሎ ግራም የኢትዮጵያ ቡና በ47,236 ብር ከ23 ሳንቲም ወይም በ884.10 የአሜሪካን ዶላር ተሽጧል። በኢትዮጵያ ለሶስተኛ ጊዜ ሲካሄድ በቆየው የባለልዩ ጣዕም የቡና ቅምሻ Cup of Excellence ውድድር ላይ በጥራቱ የአንደኝነት ስፍራን በመያዝ ከፍተኛ ነጥብ ያመጣውን ቡና ትላንት በተከናወነው ዓለም አቀፍ ኦንላይን ጨረታ ላይ በዚህ ከፍተኛ ነው በተባለለት ዋጋ የተሸጠው ይህ ቡና ለ1 ኪሎ የኢትዮጵያ ቡና የተሰጠው አስደናቂ ዋጋ መሆኑንም የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣኑ ሙሉ ጊዜያቸውና ትኩረታቸውን ለዚህ ውድድር አድርገው ይህን ወርቃማ ድል ለመቀዳጀት አስተዋጽኦ ላደረጉ በሁሉም ቡና አብቃይ ክልል ያሉና የተወዳደሩ አርሶ አደሮች፣ የ steering ኮሚቴ አባላት፣ የኢትዮጵያ ቡናና ሻይ ባለስልጣን ሰራተኞች፣ ለኢትዮጵያ ቡና ላኪዎች ማህበር፣ ለ Cup of Excellence 2022 ፕሮጀክት ሰራተኞችና መሰል መንግስታዊና መንግስታዊ ያልሆኑ ተቋማት፣ የዓለም አቀፍ ድርጅቶች፣ ዩኒቨርሲቲዎችና የምርምር ተቋማት ሁሉ ምስጋናቸውን አቅርበዋል። ህወሀት ወታደራዊ ጥቃት ተከፍቶብኛል አለ። በትግራይ ደቡባዊ አቅጣጫ ወታደራዊ ጥቃት ተከፍቶብኛል ሲል ህዝባዊ ወያኔ ሓርነት ትግራይ ማዕከላዊ ኮሚቴ አባል የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው በይፋ አስታውቀዋል። ጌታቸው ረዳ ባሰፈሩት ጽሁፍ እንደገለጹት ለአንድ ሳምንት በቆየው ወታደራዊ ትንኮሳ የአማራ ልዩ ኃይልና ሚሊሻዎች እንዲሁም በወሎ የተሰባሰቡ የፋኖ አባላት ተሳትፎበታል። አሁንም የፌዴራል ሰራዊቱን ያሳተፈ መደበኛ ያልሆነ ከባድ ጥቃት ተከፍቶብናል ብለዋል። የህወሓት ሰራዊት የመከላከል እርምጃ መውሰድ መጀመሩንም አቶ ጌታቸው ረዳ አስታውቀዋል። ባለፈው ሳምንት ህወሓት በሰጠው መግለጫ ነሐሴ 9 ቀን 2014 ዓ.ም በደደቢት ግንባር በኩል ጥቃት ቢከፈትብኝም ምንም የመልስ እርምጃ አልወሰድኩም ሲል ማስታወቁ ይታወሳል። በፌዴራል መንግስቱ በአሸባሪነት የተፈረጀው ቡድን ባለፈው ሳምንት ተከፍቶብኛል ያለውን ጥቃት መንግስት ሀሰተኛ መረጃ ነው ማለቱም ይታወሳል። ዛሬ በደቡባዊ ትግራይ ክፍል ተከፍቷል ስለተባለው ጥቃት ይህ መረጃ እስከተጠናከረበት ሰዓት ድረስ ከፌዴራሉ መንግስት የተሰጠ ይፋዊ መረጃ ባይኖርም የተለያዩ መረጃዎች እንደሚያመለክቱት ግን ህወሓት ራሱ ተንኩሶ ተወጋው፣ ተደበደብኩ እያለ እንደሚገኝ ተመላክቷል።
ዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።